ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወቱንም እስከ ለዘላለም አዟልና ይላል። በተለይ እንደው ሙሉ ለሙሉ ለመናገር ጊዜ ያጥራል፣ ግን ጥቂት ደቂቃ እግዚአብሔርን ቃል በዚህ ውስጥ እንድናይ እፈልጋለሁ። ህብረት የሚለው ቅድም እንደው ነካክቼ ጥቂት ያለፍኳቸው ነገሮች አሉና አሁን ግን አንድ ነገር እዚህ ጋር ይላል። ወንድሞች አይደለ አይደለ በምን ቢቀመጡ? በግሉ ቢቀመጥ አይልም፣ በህብረት ቢቀመጡ። ህብረት ማለት ከአንድ ሰው በላይ የሆነ ሁሉ ህብረት ነው። ሁለትም ህብረት ይባላል፣ ሶስትም ህብረት ይባላል። ከሁለትና ከዛ በላይ የሆነ ሁሉ ምንድን ነው? ህብረት ነው። እዚህ ጋር ግን አንድ ነገር ይላል። ወንድሞች ውስጥ ያው መቼስ ስምም ሲጠራ በአባት ስለሚጠራ ሴቶች በዛ ውስጥ አላችሁ ለምንድን ነው እንዳትሉ። ስለዚህ ህብረት እጅግ ወሳኝ እንደሆነ እናያለን። በተለይ ከጠዋቱ ክፍል ያየነው ነገር አለ። ህብረት ሰው ከእግዚአብሔር ጋር በግሉ ህብረት ያደርጋል። እንደዚሁ ደግሞ ቅዱሳን ተሰብስበው ህብረት ያደርጋል። ዮሐንስ ጥሪ እንዳደረገው እኛ ጋር ህብረት እንድታረጉ ምን እንላለን? እናወራላችኋለን ይላል። በተለይ መዝሙር 133 ላይ ግን አንድ ነገር ይላል። ወንድሞች በህብረት ቢቀመጡ ይላል። ቢሰብኩ አይልም፣ ቢጸልዩ አይልም። መቀመጥ በራሱ፣ ህብረት በራሱ ምን ያህል powerful እንደሆነ የሚያሳይ ቃል ነው። በጣም የሚገርመኝ ያማረ ነው ይላል። በማን ፊት? በእግዚአብሔር ፊት። ምን አይነት ህብረት? ኢየሱስ የሚወራበት ህብረት ብለናል ቅድም። እስኪ ኢየሱስ የሚወራበት በሉ። አሁን ብዙ ህብረቶች አሉ። እግዚአብሔር ፊት የማያምሩ ህብረቶች አሉ። እግዚአብሔር ፊት ውበት የሌላቸው ህብረቶች አሉ። ያማረ ነው ይላል አይደለ? ከዛ ምንድን ነው የሚለው? ወንድሞች በህብረት ቢቀመጡ ምንድን ነው? መልካም ነው አይደለ? ያማረ ነው ይላል አይደል? አንዱ ምንድን ነው? መልካም ነው የሚለውን ቃል እግዚአብሔር መልካም ብሎ የሰየመው ምን አይነት ህብረት ነው? የእግዚአብሔር ህብረት ነው። ይሄ በማን እይታ መሰላችሁ? በእግዚአብሔር እይታ። በእግዚአብሔር እይታ ውስጥ ኢየሱስ የሚወራበት፣ ኢየሱስ ያለበት ህብረት ምን አይነት ህብረት ነው? ያማረ ነው። ውብ ህብረት ነው። መልካም ህብረት ነው። መልካም ህብረቶችን miss እንዳታረጉ። መልካም ህብረቶች በእግዚአብሔር ፊት ተቀባይነት ያላቸው፣ ደስ የሚያሰኙ ናቸው። ዓለም ላይ ብዙ ህብረቶች አሉ አይደለ? አይደለ? ብዙ ህብረቶች አሉ። እግዚአብሔር ደስ የማይሰኝባቸው፣ ሰው የሚፍለቀለቅላቸው ህብረቶች አሉ። እግዚአብሔር ግን የማይወዳቸው ህብረቶች አሉ። እግዚአብሔርን ደስ የሚያሰኘው ህብረት እግዚአብሔር የሚከብርበት ህብረት ነው። ኢየሱስ የሚነገርበት ህብረት ነው። ስለዚህ ሶስት ነገር ይላል። ያማረ ነው፣ መልካም ነው። ከዛ ምን ሽቱ ይላል አይደለ? እስከ ሽቱ ያለውን ላውራና ሌላውን እንደው ጊዜ ስለማይኖር፣ ያማረ ነው ሲል የእግዚአብሔር ህብረት ኢየሱስ የሚነገርበት በእግዚአብሔር እይታ ምንድን ነው? ውበት አለው እያለ ነው። ያማረ ነው እያለ ነው። እንደዚህ አይነት ያማሩ ህብረቶችን በህይወታችን ላይ እግዚአብሔር ወንድሞች ነው የሚለው። ስለዚህ ወንድሞች መካከል የሚነገረው ኢየሱስ ከሆነ፣ እህቶችና ወንድሞች መካከል የሚነገረው መንፈስ ቅዱስ ከሆነ ያማረ ነው ማለት ነው። ያማረ ህብረቶችን በህይወታችን ምን ያህል መፈለግ እንዳለብን የሚያሳይ ነው። በእግዚአብሔር እይታ ውስጥ ውበት አላቸው። እስቲ ውበት አለው በሉ። በተለይ ከዛ በኋላ እኔ እንደውም ጠንከር አድርጌ መናገር የፈለግኩት ስለ ሽቶ ነው። በወንድሞች መካከል ስለ አሮን እየተናገረ ያለው ይሄ normal ሽቶ እንዳይመስላችሁ፣ ስለ እሱ ሽቶ አይደለም፣ ስለ መዓዛ ነው። የወንድሞች ህብረት፣ ኢየሱስ የሚነገርበት፣ መንፈስ ቅዱስ ያለበት ህብረት ምን ያህል ጠረን እንዳለው፣ እግዚአብሔር ጋር ሄዶ ምን ያህል እንደሚያውድ፣ እግዚአብሔር እንዴት እንደሚያሸተው፣ የወንድሞችን ህብረት እግዚአብሔር እንዴት ምን እንደሚል፣ በእግዚአብሔር ዘንድ ሽቶ ምን አይነት ሽቶ ነው? ሽቶ አሪፍ ሽቶ ሰው ሲቀባ ምንድን ነው? Wow፣ እዚህ ሰውዬ ሽቶ ደስ ይላል ትላላችሁ። የተቀባው ሽቶ። አንዳንድ ሽቶ ደግሞ አይታችሁ ከሆነ የሚረብሽ ሽቶ አለ። በቃ የሆነ ለእንትናችሁ የሚከብድ አለ። እና እግዚአብሔር የሚለያቸው ሽታዎች አሉ፣ መዓዛዎች አሉ። የወንድሞች ህብረት፣ በክርስቶስ ኢየሱስ ያለ የሚነገርበት፣ ኢየሱስ የሚወራበት ህብረት፣ ቅድም ብያለው፣ ከጥንት የነበረው ያን የዳሰሱትን፣ ያን የሰሙትን፣ ያን ያዩትን ኢየሱስ ያለበት ህብረት ምን የሚል ህብረት ነው ማለት ነው? መዓዛ ያለው ህብረት ነው። ሽቶ ያለበት ህብረት ነው። ስለዚህ ሽቶ እግዚአብሔር የማያሸተው ህብረት አለ ማለት ነው።
እግዚአብሔር ጋር የማያውድ ህብረት አለ ማለት ነው። አሁን እዚህ ጋር እንደሚፈስ፣ እንደ መዓዛው እንደሚሸት ሽቶ የሆነው ምኑ ነው? ህብረቱ ነው። ህብረት ይሸታል፣ ይሸታል። እስቲ ይሸታል በሉ። በእግዚአብሔር ፊት ያማረ መልካም የሆነ ሽቶ፣ ደስ የሚያሰኝ ጠረን ያለው ህብረት አለ። አዎ፣ እግዚአብሔር የሚጠላው ደግሞ ምን አለ? ሽታ አለ፣ ጠረን አለ። ያ ደግሞ ጠረን እግዚአብሔር ፊት መልካም ያልሆነ፣ እግዚአብሔር ፊት ደግሞ ምን ያልሆነ፣ ያማረ ያልሆነ፣ ደስ የማያሰኝ ማለት ነው። አያምርም። አንዳንድ ጊዜ አሬ ነገር አያምርም ምናምን ይላሉ። ያ ማለት አያምርም means ምን ማለት ነው? ደስ አያሰኝም ማለት ነው። መንፈሱን የሚያይበት ህብረት ይፈልጋል። ስለዚህ ኢየሱስ ያለበት ህብረት እግዚአብሔርን ይስበዋል። ኢየሱስ ያለበት ህብረት እግዚአብሔር ምን ይለዋል? ያማረ ህብረት ነው ይለዋል። ኢየሱስ ያለበት ህብረት ምናልባት ብዙ ግርግር ላይኖረው ይችላል፣ ግን ያንን ህብረት እግዚአብሔር መልካም ነው ይለዋል። ያን ህብረት እግዚአብሔር ምን ይለዋል? ደስ የሚያሰኝ ሽቶ ነው ይለዋል። እግዚአብሔርን ደስ የሚያሰኝ ሽቶ በእኔና በእናንተ መካከል ኢየሱስ ከፍ እያለ ሲሄድ፣ እየነገሰ ሲሄድ ምን ይሆናል ማለት ነው? ወደ እግዚአብሔር መልካም ጠረን ምን ይላል ማለት ነው? ይሄዳል ማለት ነው። ይነጉዳል ማለት ነው። ይወጣል ማለት ነው። እግዚአብሔርም ያሸተዋል። ይህን ህብረት እግዚአብሔር ይፈልገዋል።
እግዚአብሔር የማይፈልጋቸው ህብረቶች ሁሉ፣ ኢየሱስ የሌሉበት ህብረቶች ሁሉ እግዚአብሔር ጋር መልካም ያልሆኑ፣ የማያምር፣ መልካም መዓዛ የሌለው ህብረቶች ናቸው። ዛሬ አንድ ነገር ልላችሁ፣ ይሄን ማወራችሁ፣ ኢየሱስ የሚነገርበት ህብረት ካልሆነ በረከትና ህይወት የሌለበት ቦታ ሄዳችኋል ማለት ነው። አንድ ጊዜ ደግሞ አለው፣ ኢየሱስ የማይነገርበት ቦታ ከሄዳችሁ ምን የለም ማለት ነው? በረከትም ህይወትም የሌለበት ቦታ ሄዳችኋል ማለት ነው። ስለዚህ በረከትም ህይወትም የታዘዘው ምን ጋ ነው ማለት ነው? ኢየሱስ ያለበት ህብረት ነው ማለት ነው። ይህ ደግሞ ለዘላለም የታዘዘ ምንድነው? በረከት ህይወት ነው ማለት ነው።
ዛሬ አንድ ነገር እላችኋለሁ፣ በረከትም ህይወትም ታዞላችኋል። እስቲ ታዞልኛል በሉ። እስቲ እግዚአብሔር በሉ፣ በልጁ በኢየሱስ ያዘዘልኝ በረከት አለ፣ ህይወት አለ። ይህም ደግሞ ለዘላለም ነው።
ኢየሱስ ያለበት ህብረት ዘላለማዊ በረከት ኢየሱስ ያለበት ህብረት ዘላለማዊ
ያለበት ነው። ህይወት ያለበት ህብረት ነው።
በዚህ ህብረት ውስጥ ስታሳልፉ አንድ ነገር፣ አጭር ነገር አትመልከቱ። የሆነ ነገር አትመልከቱ። ሩቅ ዘላለም ያለውን የእግዚአብሔር የታዘዘውን ሩቅ የሚያስኬደውን በረከትና ህይወትን እያሰባችሁ ህብረት አድርጉ። የኢየሱስ የማያቋርጥ ህብረት፣ የማያቋርጥ በረከት፣ የማያቋርጥ ህይወት ያለበት ህብረት ነው ማለት ነው። ስለዚህ የዚህ ህብረት ተካፋይ ሆናችሁ ደስ ይበላችሁ። ቅድም ጠዋት ላይ በተናገርኳችሁ ነገር ላይ አንድ ነገር መጨመር እፈልጋለሁ። ከዚህ ህብረት ጋር ምን እንድትሉ፣ ከኛ ጋር ህብረት እንድታደርጉ አለ ዮሐንስ። ምን እላችኋለሁ አለ? እንጠራችኋለን፣ እናወራላችኋለን፣ እንመሰክርላችኋለን አለ። ስለዚህ ሰዎችን ስትመሰክሩላቸው፣ ስትነግሯቸው፣ ወደ ኢየሱስ ህብረት ስትጠሯቸው ደስታ ይሰማችሁ፣ ደስ እያላችሁ ተናገሩ። ምንም አያሳፍር። ጠዋት ብየዋለሁ። ሰው ለሱስ ሲጋብዝ፣ ሰው ለዳንኪራ ቤት ሰውን ሲጋብዝ አያፍርም፣ አያፍርም። ስለዚህ ኢየሱስ ላለበት ህብረት ሰውን በመጋበዛችሁ እፍረት እንዳይሰማችሁ፣ ምንም ነገር እንዳይሰማችሁ፣ እግዚአብሔር ከፍ ያደርጋችኋል። ስለዚህ ዛሬ ባለኝ መልእክት ላይ እግዚአብሔር አምላክ በህብረት ውስጥ ሊባርካችሁ ይፈልጋል። የመጀመሪያው ህብረት ከእግዚአብሔር ጋር ባለን ህብረት ያማረ መልካም የሆነ ጠረን ያለው፣ ጌታ ይመስገን፣ ጠረን ያለው ህብረት። ብዙ ህብረቶች ያሉበት ጠረን የሌላቸው፣ እግዚአብሔር ሲያሸተው ሽታ የሌለው ወይ ደግሞ ክፉ ሽታ ጠረን ያላቸው ደግሞ አሉ። ምንም መዓዛ የማይሰጡ። እኛ ምንድነን? ለሚሞቱት የምን ሽታ ነን? ለሚድኑት ምንድነን? የህይወት መዓዛ ነን። ያው ሽታ ማለት መዓዛ ማለት ነው። አንድ ቦታ እንኳን ስትገቡ አሳ ሲጠበስ ያስታውቃችኋል። የአሳ ሽታ ያስታውቃል አይደለ? By the way ከእግዚአብሔር ጋር ህብረት ካደረጋችሁ እግዚአብሔርን እግዚአብሔርን ነው የሚሸቱት። ጌታ ይመስገን። ከዚህ በፊት ብዬው እንደሆነ አላውቅም። ከበግ ጋር የዋለ ሰው በግ በግ ነው የሚሸተው አይደለ? ታውቁታላችሁ። ገና ሲመጣ በግ በግ ይሸታል። ከከብት ጋር የዋለም ሰው
ከብት ከብት ይሸታል። ከመንፈስ ቅዱስ ጋር ከኢየሱስ ጋር የዋለ ሰው ደግሞ ኢየሱስን ኢየሱስን ይሸታል። ባትን አይ ከበግ ጋ ነው ውዬ የመጣሁት ምናምን ባትሉም ሽታው ይናገራል። ህብረት ይናገራል እያልኳችሁ ነው። ህብረት ለዛ ነው ሽቱ የሚለው ቃል እንዲገባችሁ ነው። ሽታ ንግግር የለውም ግን ይናገራል። እንደኔና እንደናንተ ድምፅ አያወጣም፣ ግን ምን ይላል? ይናገራል። ምን ብሎ? አንድ ሰው በግ ጋ ውሎ መጥቶ ታጥቦ ካልመጣ፣ ልብሱን ካልቀየረ፣ የሆነ ነገር ካላራገፈ ሰውየው ሲመጣ ይሄ ሰውዬ ከበግ ጋ ውሎ ነው የመጣው ነው የምትሉት። ሽታውን ታውቁታላችሁ። ከዶሮ ጋር የሚዋለን ሰው አውቃለሁ እኔ ለየዋለሁ። ታውቁታላችሁ አይደል? ከዶሮ ጋር የመጣ ሰው ምንድን ነው የሚሸተው? ዶሮ ዶሮ ነው የሚሸተው። እውነት ከብት ደግሞ በረት ውስጥ የገቡ ሰዎች ከብት ጋር ገብቶ የመጣ ሰው ይሸታል፣ ያስታውቃል። በተለይ በደንብ የምታስተውሉትን ሽታ ልንገራችሁ፣ በግን ትለዩታላችሁ። የበግ ይለያል። እና ውሎ የመጣ ሰው ሰውየው ዝም ብሎ ነጭ ልብስም አድርጎ ቢሄድ፣ ሱፍ አድርጎም ቢሄድ፣ ከረባት አድርጎ ቢሄድም፣ አሪፍ ልብስ ለብሶ የሚሄዱ ከበጎች ጋር ተሻሽቶ አብሮ ውሎ ከመጣ ሰውየውን ልክ አጠገቡ ስትደርሱ በግ በግ ይሸታል። እንዲህ ሰውዬ የለበሰው ልብስ ያምራል፣ ግን በግ በግ ይሸታል። ለምን? ውሎ ህብረቱ ከበግ ጋር ነበር። ከእግዚአብሔር ጋር ህብረት የሚያደርጉ ሰዎች እመኑኝ ሌላ ነገር አይሸቱም፣ እግዚአብሔርን ነው የሚሸቱት። ከመንፈስ ቅዱስ ጋር ምን የሚሉ ሰዎች፣ ህብረት የሚያደርጉ ሰዎች መንፈስ ቅዱስን ነው የሚሸቱት። ከኢየሱስ ጋር ህብረት የሚያደርጉ ሰዎች ኢየሱስን ነው የሚሸቱት። የኔና የእናንተ ህብረት ደግሞ ሌላ ህብረት አይደለም። የሚናገረው ምንም እንኳን አይ ከኢየሱስ ጋር ውዬ ነው የመጣሁት እንዲጸልዬ ባትሉ የጸለየ ሰው ይናገራል። ህብረቱ ከኢየሱስ ጋር የዋለ ሰው ይናገራል። ስለዚህ የመጀመሪያው ህብረት ከጌታ ጋር ያለን ህብረት ነው። ሁለተኛ በወንድሞች መካከል የምናደርገው ህብረት ነው። ሁለቱንም ህብረት miss አታርጉ። ዘመኑ ትንሽ ቴክኖሎጂ እየሄደ ነው፣ እየተቀያየረ ነው። ትንሽ አይ ግድ የለም ቤቴ ሆኜ በቲቪ ህብረት አደርጋለሁ የሚሉ ሰዎች አሉ። ወደፊት ትንሽ ሰጋለሁ፣ ትንሽ ሰጋለሁ። ቲቪው ጥሩ ነው፣ ለህዝብ እንዲደርስ ያደርጋል። ህዝብን ለመጥራት ለወንጌል መስፋት ምክንያት ይጠቅማል። ግን እየሰበከ ያለውን ሰውዬ አንተ መጥተህ ከጌታ ጋር ተንበርክከህ ህብረት እስካላረክ ድረስ፣ ከጌታ ጋር እንዲህ በወንድሞች መካከል ጌታን እስካላመለክ ድረስ እችን መርህ አልፈናል ማለት ነው። ስለዚህ ቢቀመጡ የሚለው ቃል እንዳለ እንዳትረሱ ነው። ቢቀመጡ አይ ግድ የለም አንተም ባለበት ሀገር እኔም እዚህ ሆኜ በቃ ምንም ችግር የለም ብለህ የምታሳልፈው ነገር ጥሩ ነው፣ ጥሩ ነው። ግን ቢቀመጡ የሚለውስ፣ ቢቀመጡ የሚለውስ የት ይሂድ? ሰው church እንዳይሄድ የሚያደርግ፣ ሰው ህብረት እንዳያደርግ፣ አብሮ እንዳይጠጋጋ የሚያደርግ በጣም ብዙ የሆኑ አካሄዶች እየመጡ ነው ያሉት። ይህን እግዚአብሔር አይደግፈውም። ርቀትም ሆኖ የእግዚአብሔር መንፈስ ይሰራል፣ በደንብ ይሰራል። እግዚአብሔርን በርቀት ሆኖ ህብረት ማድረግ ይቻላል፣ ጥሩ ነው። ግን እግዚአብሔር ደግሞ መርህ አለው። ቢገናኙ እርስ በርሳችሁ ይላል አይደለ? አይደለ? እንደ ቀድሞ መሰብሰብ ደግሞ በሌላ ስፍራ እንደ ቀድሞ መሰብሰባችሁን አትተው፣ እንደ ልማዳችሁ መሰብሰብን አትተው ይላል። መሰብሰብን አትተው፣ መገናኘትን አትተው። ግንኙነት ውስጥ የሚፈጠር ነገር አለ። አይታችሁ ከሆነ ኤልሳቤጥ ወደ ማርያም ስትመጣ አይደለ? Sorry፣ ማርያም አይደለ? ወደ ኤልሳቤጥ ስትመጣ ምንድን ነው ጽንሷ ምን አለ ይላል። የነዚህ ሰዎች ህብረት መገናኘታቸው የሆነ ነገር የማርያም መምጣት የኤልሳቤጥን ጽንስ ምን ብሏል ማለት ነው አዘሉ። ከዛ እንዲህ አለች፣ የጌታዬ እናት አይደለ ምን ትል ዘንድ ወዮ ወደ እኔ ትመጣ ዘንድ። አያችሁ፣ እንደዛ ላይ ግን ማርያም ምን ብላለች? ወደ እናንተ ሲመጡ ጽንስ የሚያዘልሉ ሰዎች አሉ። እግዚአብሔር ጽንሳችሁን የሚያዘልል ህብረት ይስጣችሁ። ጓደኛም ህብረት ስታረጉ ይሄም ብቻ አይደለም፣ የቤተ ክርስቲያን ህብረት አለ። ህብረት ራሱን የቻለ ህብረት አለው። ብዙ ህብረት፣ የጓደኛ ህብረት አለ፣ የቤተ ክርስቲያን ህብረት አለ፣ የጌታ ህብረት አለ፣ ብዙ አይነት ህብረት አለ። ግን ከእግዚአብሔር ጋር ሰው ውሎ ጽንሱ አለመዝለል አይችልም። በቤተ ክርስቲያን ውስጥ ግን አሁን አንድ ነገር ያስፈልጋል። ኢየሱስ የሚነገርበትና መንፈስ ቅዱስ የሚነገርበት ቦታ ከሆነ ጽንስ ይዘላል።
ደግሞ በጓደኝነት መካከል ደግሞ መለየት አለብን። ጽንስ የሚያዘልሉ ጓደኞች አሉ፣ ጽንስ የሚያዳፍኑ ደግሞ ጓደኞች አሉ። በእርግጥ ኤልሳቤጥ ዘመዷ ነች። ወደ እሷ ስትመጣ ገና እኮ ገና ስትመጣ ጽንሷ ዘለ። አይ ጽንሷ ይዝለል ይዝለልም አላለች። ገና ስትመጡ የሆነ ህብረት ያስታውቃል። የሆነ ደስ የሚል ህብረት ጽንስ ገና ስትገናኙ የሆነ ደስታ ደስታ የሚያዘልል፣ የሆነ ተስፋ የሚያስቀጥል፣ የሆነ ክብር ውስጥ የሚያስገባ፣ በቅባት ኃይል የሚያስቀጥል ህብረቶች አሉ። ደግሞ አንድ ነገር ልንገራችሁ፣ ወደ ጌታ invite የሚያደርጋችሁ፣ ወደ ኢየሱስ ቃል invite የሚያደርጋችሁ፣ ወደ ጸሎት invite የሚያደርጓችሁ ሰዎች እነዛን ሰዎች በደንብ ያዟቸው። ወደ ጥሩ ጠረን የሚመሯችሁ ሰዎች ስለሆኑ እነዛን ሰዎች እውነቴን ነው የምላችሁ፣ ቅድም ብያለሁ፣ ባለውለታችሁ ናቸው፣ እነሱ ናቸው። ባለውለታ ማለት ወደ ጌታ የሚያስጠጋ፣ የሚጸልይላችሁ፣ በጸሎት እንጸልይ የሚላችሁ፣ የእግዚአብሔርን ቃል እንስማ የሚሏችሁ፣ ጌታን እናምልክ የሚሏችሁ እነዚህ ጥሩ ወዳጅ ናቸው። ጌታ ይመስገን። ስለዚህ እንደዚህ አይነት ህብረቶችን ለዩዋቸውና ከጌታ ጋር ህብረት ማድረግ በአንድም በህብረትም በቤተ ክርስቲያንም በጓደኛም መካከል ምን ማድረግ ይቻላል? ህብረት ማድረግ ይቻላል። አንድ ነገር ልበልና ልጨርስ። ክፉ ባልንጀርነት ምን ይላል? መልካምን አመል ምን ማለት መሰላችሁ? ከዚህ በፊት አውርቼው እንደሆነ አላውቅም። ከወፈፍተኛ ጋር ከዋላችሁ እመኑኝ ወፈፍተኛ ነው የምትሆኑት። ከተሳዳቢ ጋር የምትውሉ ከሆነ ትንሽ ቆይታችሁ ምላሳችሁ ጥሩ ነበረ ይቀየራል። ማይረባ የሚል የታባቱ እያለ የሚናገር ሰው የሚይዝ ከሆነ እናንተም ትንሽ ቆይታችሁ እግዚአብሔር ይባርክ የምትሉ ሰው የነበራችሁ ማለት ነው፣ የታባቷ ትላላችሁ ትንሽ ቆይታችሁ ማለት ነው። ያን ከማለታችሁ በፊት እግዚአብሔር መልካም በሕይወታችሁ ላይ የሰጣችሁን መልካም ንግግር ለማስቀጠል፣ መልካም ህብረት ለማስቀጠል ህብረቶችን መለየት ይጠይቃል። ህብረቶችን ለይታችሁ ያ ህብረት ደግሞ ምን የሚያደርግ ነው ማለት ነው? የሚባርክ ህብረት ከሆነ፣ ህይወት ያለበት ህብረት ከሆነ በዛ ህብረት ውስጥ ህብረታችሁን ቀጥሉ። ዘመኑ ትንሽ ህብረት ሰው እንዳያደርግ የሚያደርጉ እንቅፋቶች ስላሉ ህብረትም ላለማድረግ እንዳንችል እግዚአብሔር መርህ አለው። ህብረት እንድናደርግ ያዘናል። ደግሞ ለይተን ደግሞ ክፉ የሆኑ ህብረቶችን ደግሞ ላለማድረግ መለየት ነው የሚጠይቀው። ያን ህብረት ደግሞ ላለመቀላቀል ለይታችሁ የቱ ጋ ነው ኢየሱስ ያለው? የቱ ጋ ነው መንፈስ ቅዱስ ያለው? የቱ ጋ ነው ጽንስ የሚዘለው? የቱ ጋ ነው ክብር በእኔ ህይወት ውስጥ ወደ ክብር የሚያስገባኝ? የቱ ጋ ነው በእኔ ህይወት ውስጥ የሆነ ፍሬ የሚጨምረው? በእኔ ህይወት ውስጥ የሚቀሰቀስ የሚሰማኝ ነገር ያለው የቱ ህብረት ነው ብላችሁ ለዩት። እሱን ስትለዩ እዛ ህብረት ውስጥ በረከት አለ። እግዚአብሔር ይመስገን። ስለዚህ በህብረት ቢቀመጡ መልካም ነው አደለ? የእግዚአብሔር ህብረት ክፋት የለበትም፣ መልካም ህብረት ነው። እውነት ኢየሱስ ያለበት ህብረት፣ እግዚአብሔር ያለበት ህብረት፣ የወንድሞች ህብረት ያማረ ነው፣ ውብ ህብረት ነው። መዓዛ ያለው፣ ሽቶ ያለው፣ ጠረን አለ። ባትናገሩም ይናገራል። ድምፅ የሌላቸው መሳሪያዎች ታውቃላችሁ አይደል? ድምፅ የሌላቸው ብዙ መሳሪያዎች አሉ። ድምፅ ያላቸው መሳሪያዎች አሉ። ልክ ጠረን ድምፅ የሌለው ሆኖ ግን ምን ያለው ጠረን ያለው መናገር የሚችል ህብረት አለ። ይህ ህብረት ይብዛልን። ይሄን ህብረት እግዚአብሔር ያብዛልን። እውነት ለእኔም ጭምር ነው ምላችሁ። ትንሽ ከሰው ጋር ዘመኑ ትንሽ ህብረት እንዳታረጉ የሆነ ነገር ያሳይና ጠላት ብዙ ነገር ህብረት እንዳታረጉ ይወዳል። አሁን ብቻህንም ሆነ ዘመኑ በህብረት ካልሆንክ አትችልም። ከእግዚአብሔር ጋር ህብረት፣ ከጥሩ ወዳጅ ጋር ህብረት ካልሆነ ብቻህን የት ትኖራለህ? ሲኦልም ብትሄድ የሲኦል ጓደኛ አለ። ሲኦልም እኮ ሰው አለ እኮ፣ ክፉ ሰው አለ፣ እዛው የሚቃጠል ሰው አለ። እዛም ህብረት ነው ያለው። ጫካ ሰው የሌለበት ሊል ብትል ደግሞ እንስሳቱ ያለ ልትበላ ትችላለህ። ስለዚህ ቢያንስ ከአንድ ሁለት ይሻላል አይደል? መጽሐፍ ቅዱስ አይልም? ከአንድ ሁለት መሆን ይሻላል። በሁለት ከተገመደ ገመድ በሶስት የተገመደ ገመድ። እያወራ ያለው ስለ ገመድ መስሎ ነው። ስለ ገመድ አይደለም፣ ስለት የሚያያዙ መልካም የሆነ ህብረትና ሰዎች ነው። ስለዚህ ዛሬ ህብረት መልካም ነው። ህብረት መልካም ነው። ህብረት ውስጥ በረከት አለ። የእግዚአብሔር ህብረት ውስጥ በተለይ እንድትይዙልኝ የፈለኩት ኢየሱስ የሚነገርበት መንፈስ ቅዱስ ያለበት ህብረት ውስጥ ምን አለ ማለት ነው? በረከት አለ። ዘላለማዊ በረከት አለ። ዘላለማዊ ምን አለ? ህይወት አለ። ህይወትም በረከትም ያለበት ህብረት ውስጥ ግቡ ማለት ነው። እስኪ እገባለሁ በሉ። ስለዚህ ሰዎች ሲጠሯችሁ ወዴት ነው የጠራኝ ብላችሁ አስቡ።
ኢየሱስ ያለበት ህብረት ነው ካለ እሄዳለሁ። ግድ የለም። መንፈስ ቅዱስ እንቅስቃሴ ያለበት ህብረት ነው። አዎ። አንዳንድ ህብረቶች የመንፈስ ቅዱስን እንቅስቃሴ የሚያጠፉ ህብረቶች ናቸው። እና ዛሬ የምልላችሁ ነው፣ የእግዚአብሔር ህብረት፣ እመኑኝ፣ ምንም ውስጡ ነው፣ ህብረትን አታቋርጡ። መልካም ህብረት በምንም ጊዜ ይቀጥላል። ጦርነት አለ አይደለ? ይቀጥል። ህብረታችሁን ግን አታቋርጡ። ጦርነት ይቆማል ብለህ ካሰብክ ወንድሜ፣ እኔ ደስ ይለኛል። ጦርነት አይኑር፣ ደስታ ጸልዩ፣ ጦርነት እንዳይኖር። ግን ጦርነት ግን ይኖራል። እኔ አይደለሁም፣ መጽሐፍ ቅዱስ በመጨረሻ ዘመን መንግስት በመንግስት ላይ አይደለ አይደለ፣ ህዝብ በህዝብ ላይ የመሬት መንቀጥቀጥ ይላል። እኔ ከቃሉ የት ሄዳለሁ? ከቃሉ ወዴትም አልሄድም። ጦርነቱ ለምን አይቆምም ብለህ ከእግዚአብሔር ጋር ተጣልተህ ህብረትን አታቆም። እንዳትሸወድ፣ ሴጣን በዚህ እንዳይሸወድ። የሆኑ ሰዎች፣ ክፉ ሰዎች ስታይ ለይተህ ኑር። ሰው ምረጥ። አልመርጥም፣ እኔ እመርጣለሁ። እስኪ እመርጣለሁ በል። ያገኘሁትን ምግብ አልበላም። እኔ ለምሳሌ ጮማ ከበላው ያሳምመኛል። ስለዚህ ምን አልበላም? ጮማ አልበላም። ስለዚህ የሚስማማችሁን ነገር እስካልወሰዳችሁ ድረስ ውስጣችሁ ያለው ነገር ይዳፈናል። ውስጣችሁ ጋር የሚስማማ ነገር ነው ምግብ መብላት ያለባችሁ። አሁን ኮሪያዎች በጣም ኢትዮጵያ ውስጥ ዝም እግዚአብሔር ይመስገን ጥሩ ነው። ያው መቼስ ያለንበትንም ስለሚያውቅ እግዚአብሔር ይጠብቃል። ግን ሰው ያገኘውን ዝም ብሎ ይበላል። ገብቶ ይበላል። ዛሬም ስጋ ይበላል፣ ነገም ስጋ ይበላል፣ ከነገ ወዲያም ስጋ ይበላል። ዝም ብሎ ይበላል። ከዚያ የሆነ ቀን ላይ ስብ በዝቷል ይባላል አይደለ? የማን ችግር ነው? ይቅርታ እንግዲህ እንደዚህ አይነት ነገር ያለ ነገር ካለ በዚህ ጉባኤ ላይ ጥቂት እንዲገባችሁ ነው። አትክልት እያለ ስጋ ብቻ ለምን ትበላለህ? አይደለ? ጥራጥሬ እነ ዳንኤል ከእግዚአብሔር ጋር የነበራቸው ህብረት ምን አጎሰ ጮማና መጠጥ ቀርቦላቸው እነ ዳንኤል በልባቸው እንዳይረክሱ አሰቡ እና አንድ ነገር በመጠጡ እንዳይረክሱ፣ በዛኛው ባለው system እንዳይረክሱ አንድ ነገር አለ። እኛ ጮማም አንበላም መጠጥም፣ ታዲያ ምንድን ነው? ቆሎ እንበላለን። አረ ግድ የለም ክሳት እንዳ ግድ የለም እናውቀዋለን። ህብረታችን ከእግዚአብሔር ጋር ህብረት አድርገን ቆሎም ቢሆን እየበላን shine እናደርጋለን። አሁን ይኸውላችሁ በልተው በልተው ምንም ውበትም አይታይባቸው ብዙ ሰዎች የበሉ አይደሉም። አንዳንድ ሰዎች እኮ እናንተ በጣም ሚሊዮነር ነው ይመስል ቢሊዮነር እናንተ እኮ የሆነች ትንሽ ቀለል ያለ ነገር ከጌታ ጋር ውላችሁ መታችሁ እናንተ ናችሁ shine የምታረጉት። ምናችሁ ነው shine እንዲያደርግ ያደረገው? እንደነ ዳንኤል ህብረታችሁን። እነዚህ ሰዎች ያውቁታል። ህብረቱ ነው ውበት የሚሰጠው፣ ህብረቱ ነው shine የሚያደርገው፣ ድምቀት የሚሰጣቸው፣ ውበቱ የሚሰጣቸው ከእግዚአብሔር ጋር የነበራቸው ህብረት ነው። በመካከል በጣም ደስ የሚሉኝ ደግሞ እነ ዳንኤል፣ እነ ሲድራቅ የነበሩበት ዘመን፣ እነ ሚሳቅ የነበሩበት፣ እነ አብደናጎ የነበሩበት ዘመን በቃ እየጸለዩ ጸሎት ሰው ናቸው። ቆሎ ይበላሉ፣ shine ያደርጋሉ። ከእግዚአብሔር ጋር ህብረት ያላቸው ናቸው። በወንድሞች መካከል ሶስቱም በአንዴ ሲጣሉ እኮ ንጉሱ አንተ ለቀረጽከው ምስል አለ፣ አንተ ለቀረጽከው ምስል አልሰግድ ያሉ ከአይሁድ ወገን ያሉ አሉ። ማን ናቸው ሲል እነ ሲድራቅና አብደናጎ ናቸው። በቃ አንድ ነገር አለ። አንተ ለቀረጽከው ምስል አንሰግድም። ቢያድነንም ባያድነንም ያሉት መንፈሳቸውን አይደለም body ያቸውን። አምላካችን ግን መንፈስን ብቻ ነፍስን የሚያድን ብቻ አምላክ አይደለም። የሚያመልኩትን ከሱ ጋር ህብረት ያላቸውን ሰዎች ከመንፈስም ከነፍስም ከስጋም ጥቃት ያድናል። ህብረት ያድናል። ከእግዚአብሔር ጋር ህብረት ያላችሁ ሰዎች እመኑኝ፣ የሆነ ከባድ ጊዜ ላይ ጠልቃ ይገባላችኋል ጌታ። ከእሱ ጋር ህብረት እያደረጋችሁ ቆሎም ቢሆን እየበላችሁ በምድረ በዳ እያለፋችሁ ስም አይላችሁም። የሆነ ጊዜ ደግሞ እግዚአብሔር የሚገርም ስም የምትበሉበት ጊዜ ይመጣል። ደግሞ በዛ አምናለሁ። ቆሎ ብቻ እየበላችሁ ደግሞ ኑሩ አልላችሁ። ቆሎ ብሉ እያልኩ አይደለም። እንዲገባችሁ የፈለግኩት ከእግዚአብሔር ጋር ያለ ህብረት ከቆሎም ጋር ቢሆን የተሻለ ነው። ጮማ እያለ ከመጥፋት፣ እግዚአብሔር የሌለበት መዓዛው የሌለበት ህብረት ውስጥ ከመኖር ቆሎም ቢሆን ተበልቶ ውበት ይገለጣል። ውበትህን ግን የሚገልጠው ከእግዚአብሔር ጋር ያለ ህብረት ነው። ቆሎም ቢሆን እየበላ ያገኘውን ቤት ያፈራውንም ቢሆን እየበላ ግድ የለም፣ ውበት የሚገለጠው በእግዚአብሔራዊ በኢየሱስ ህብረት ነው። ዛሬ እዚህ ስትመጡ አንድ ነገር አምናለሁ። ዝም ብላችሁ መጥታችሁ እንደማትሄዱ አምናለሁ። እግዚአብሔር በእናንተ ውስጥ ውበቱን ይገልጣል። ምናልባት በጣም ብዙ ገንዘብ ላይኖራችሁ ይችላል። ሰዎች ዘንድ ብዙ ማይጨበጨብላችሁ ሊሆን ይችላል። ግድ የለም። ከዚህ በኋላ ግን እግዚአብሔር በህብረት ውስጥ ሞገስ ይሰጣችኋል።
በህብረት ውስጥ ውበት ይሰጣችኋል። በህብረት ውስጥ መልካም ጠረናችሁን ያፈልቃል። በተለያየ በምትሄዱበት ስራ፣ በየትኛውም ቦታ ላይ፣ በንግዳችሁ ላይ እግዚአብሔር ከእናንተ የሚወጣውን መልካም ጠረን ለሌሎች ያደርሳል።
ትላንት በአንድ ላዳ ልሄድ ስል እዛ ላዳ ውስጥ ግባ ግባ ይለኛል። እናንተ ገንዘብ ከፍላችሁ ለመሄድ ግባ ግባ የሚያስብል። ከዛ ብዬ በቃ ገብቼ ስሄድ መጽሐፍ ቅዱስ አለ፣ ውስጡ መጽሐፍ ቅዱስ አለ። ከዛ የሆነ ጥቅስ ምናምን ለጣጥፏል። ሰውየው ራሱ ሆነ እውነቴን ነው፣ ጥቁር ነው፣ ጠቆር ያለ ፊቱ ደስ ይላል። የሆነ ውስጥ እንትኑ ይህ ሰውዬ ለምንድን ነው ደስ የሚለኝ ብዬ ሳስብ ህብረት አለው ከጌታ ጋር። ሰውየው እየነዳም መንፈሳዊ መሳሪያውን ራሱ እዛው ላዳ ውስጥ አስቀምጧል። ጌታ ይመስገን። ዛሬ አንድ ነገር እላችሁ ነው። እየሄዳችሁ፣ እየሰራችሁ፣ እየተኛችሁ፣ ስትቀመጡ በየትኛውም አጋጣሚ ህብረት ይደረጋል። እና የሰውየው ሂሳቤ ለካ ሌላ ቦታ እንዳልሄድ ያደረገኝ ሰውየው ይሁን attract መኪናው ጭምር እንኳን ለካ መኪናው ጭምር። እናንተ እኮ ብዙ እኮ አሪፍ አዲስ መኪና አይደለም ታውቃላችሁ። ላዳ አሁን ላይ አዲስ ነገር የለም። ሳየው ህብረቱ የሰውየው ህብረት ስቦኛል። ምንድን ነው ገና ሳይ ራሱ ደስ ደስ እያለኝ ነው አንተን ምናምን ብዬው እንድገባ አድርጎኛል። የሚጋብዝ ነው። ህብረት ያላቸው ሰዎች የሚጋብዝ ፊት አላቸው። ህብረት ያላቸው ሰዎች እውነቴን ነው የምላችሁ ተወዳጅነት ያላቸው ሰዎች ናቸው። ተፈላጊነት ይሄ ሁሉ ፍሬ አለው። ስለዚህ ተናግሬ የማልጨርሰው ቃል ስለሆነ እንዲህ ብዬ ልጠቅልል። እግዚአብሔር በሱ ህብረት መንፈስ ይባርከን። ልጁ በሚነገርበት ህብረት መንፈስ ይባርከን።